ተነስተን እንቆማለን። ያው ምን እንደሚሆን አናቅም፣ ሁሉን የሚያውቅ እግዚአብሔር ነው። ነገር ግን በዚህ ምሽት ከነቢያት መጽሐፍ ከአንድ ክፍል ላይ እንዳካፍላችሁ ነው በውስጤ ያለው። እሷም ቅድም ነካክተዋለች በተለያየ መንገድ በተለያየ ንግግር። ከዋናው መልእክቱ እንዳላወጣችሁ ደግሜ ወደዛ አልሄድም። ሁላችንም እንግዲህ መጽሐፍ ቅዱሳችንን እናወጣና ትንቢተ ሕዝቅኤል ምዕራፍ 37ን አውጥተን ከቁጥር 1 እስከ 10 ያለው እስከ 14 ያለውን አብረን እናነብና ርዕሱን እሰጣችሁና በዚያው ላይ አብረን እንግዲህ ጌታ ለኛ የሚናገረውን እንመለከታለን። ክብር ለእግዚአብሔር ይሁን። ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 1 እስከ 14። በአዲሱ ትርጉም ነው የማነበው። በዚህ መደበኛው ብዙ ልዩነት የለውም። የአቀማመጥ ቅደም ተከተልና የቃላት ማስተካከል ነው ያለው። ይሄ ትንሽ ግልጽ ስለሆነ ለሰው ሁሉ ስለሚመች ብዬ ነው የማነበው። እናንተ በያዛችሁት በድሮውም ብታነቡት ምንም ለውጥ የለውም። አብረን እንግዲህ እንሰማለን፣ አንድ ላይ እንሆናለን። እንደዚህ ይላል። የእግዚአብሔር እጅ በላይ የነበረ፣ እርሱም በእግዚአብሔር መንፈስ አወጣኝ፣ በሸለቆም መካከል አኖረኝ። ሸለቆውም በአጥንቶች ተሞልቶ ነበር። በእነርሱም መካከል ወደፊትና ወደ ኋላ አመላለሰኝ። በሸለቆውም ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ሲል ጠየቀኝ። እኔም ጌታ እግዚአብሔር ሆይ አንተ ብቻ ታውቃለህ አልኩ። ከዚያም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር፣ እንዲህም በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማት አደርግላችኋለሁ፣ ሥጋ ለብሳችኋለሁ፣ በቆዳ ሸፍናችኋለሁ፣ በውስጣችሁም እስትንፋስን አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። ስለዚህ እንደታዘዝሁት ትንቢት ተናገርሁ። ትንቢቱንም በምናገርበት ጊዜ የኩሽኩሽታ ድምፅ ተሰማ፣ አጥንቶችም አንድ ላይ ሆኑ፣ አጥንት ከአጥንት ጋር ተጋጠመ። እኔም ተመለከትኩ፣ ጅማት ነበረባቸው፣ ሥጋም በላያቸው ታየ፣ ቆዳም ሸፍኗቸዋል፣ እስትንፋስ ግን በውስጣቸው አልነበረም። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ ለነፋሱ ትንቢት ተናገር፣ ትንቢት ተናገር፣ እንዲህም በለው፣ ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ በሕይወት እንዲኖሩም በእነዚህ በተገደሉት ላይ እፍ በልባቸው። ስለዚህም እንዳዘዘኝ ትንቢት ተናገርኩ፣ እስትንፋስም ገባባቸው፣ ሕያዋንም ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግራቸው ቆሙ። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች መላው የእስራኤል ቤት ናቸው። እንዲህም ይላሉ፣ አጥንቶቻችን ደርቀዋል፣ ተስፋም የለንም፣ ተቆርጠናል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብሮቻችሁን እከፍታለሁ፣ ከውስጣቸው አወጣችኋለሁ፣ ወደ እስራኤልም ምድር መልሼ አመጣችኋለሁ። ከዚያም እናንተ ሕዝቤ ሆይ መቃብሮቻችሁን ከፍቼ ሳወጣችሁ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴም በውስጣችሁ አስቀምጣለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አስቀምጣችኋለሁ። ከዚያም እኔ እግዚአብሔር እንደተናገርኩ እንዳደረግኩት ታውቃላችሁ ይላል እግዚአብሔር። አቤት መቼም አሜን የማለት በሽታ አለባችሁ አይደል? እስቲ እንጸልይ። ትቶ ማለፍ ነው። ቅዱስ አባታችን ሆይ እጅግ አድርገን እናመሰግንሃለን። ክብር ምስጋና በሰማይና በምድር ለአንተ ይሁን። ጌታ ሆይ መልካም ጊዜ የተባረከ ጊዜ ስለሰጠህን፣ በተለያየ መንገድ እየተናገርከን ወደ ውስጣችን እያንኳኳ ስላለ እናመሰግንሃለን። አቤቱ የሚያስተውል አእምሮ፣ የሚያደምጥ ጆሮ፣ የሚረዳ ማንነት ለእያንዳንዳችን እንድሰጠን በኢየሱስ ስም እንለምንሃለን። የዘላለም ጌታ ቅዱስ አባት እግዚአብሔር ሆይ አንተ የምትለውን ማድመጥ ትተን ሌላ ነገር ስንጠብቅ መተላለፍ እንዳይሆን ቅዱስ አባት ሆይ ለእያንዳንዱ ሰው ማስተዋልና መረዳት መንቃትን እንድሰጥ በኢየሱስ ክርስቶስ ስም እንለምንሃለን። ቅዱስ አባት ሆይ ከዚህ በኋላ ያለውንም ቀሪ ጊዜ እንግዲህ ባርክልን። ሁሉ ለክብር ይሁን።
ይህን ጊዜ እያንዳንዳችንን ለአንተ ሰጠን። አንተ ክበርበት፣ አንተ ስራበት፣ አንተ ተናገርበት። ለእያንዳንዱ ሰው አሁንም መረዳትና ማስተዋልን ስጥ። አቤቱ ጌታ ሆይ፣ አንተ በተለየ መንገድ ራስህ በወደድከው መንገድ እንድትገናኛቸው እንለምንሃለን። እነሆ ክፉም መንፈስ ሁሉ ደግሞ አስራለሁ። በባዶነት የሚመታ፣ ስጋን አስቀምጦ አእምሮን የሚሰርቅ፣ ሐሳብን የሚሰርቅ የረቀቀ የጠላት አሰራር፣ ማንኛውም አይነት የጨለማ ኃይልና ጉልበት፣ በአየር የሚበር፣ በምድር የሚንቀሳቀስ፣ በተለያዩ ሰዎች ዙሪያ ሆኖ ጉባኤን የሚቋቋም እርኩስ መንፈስ፣ አጋንንት፣ የጨለማ ኃይልና ስልጣን፣ የጥልቅ መናፍስት፣ የእባብ መንፈስ፣ ማንኛውም ክፉ ኃይልና ክፉ ተልእኮ፣ ሰይጣንና ሰራዊቱ በተሰጠኝ ስልጣን በጌታ በኢየሱስ ስም አስሬያለሁ። በጌታ በኢየሱስ ክርስቶስ ስም አሰርኩ። በኢየሱስ ክርስቶስ ስም እናንት ክፉ ኃይላት አዝዣለሁ፣ ሽባ ሁኑ፣ እውር ሁኑ፣ ኃይላችሁ የቀለጠ ይሁን፣ ወደ ጥልቅ ውረዱ፣ የተመታችሁ ሁኑ፣ ፍረሱ፣ ከለከልኳችሁ፣ ሂዱ። በጌታ በኢየሱስ ስም አዛችኋለሁ። መፈታት፣ ሰላምና ደስታ፣ ነፃነትና ኃይል ለዚህ ሕዝብ ይሁን። እስቲ እጆቻችሁን አንሱ፣ ሁለት እጆቻችሁን። ጌታ ሆይ አሁንም ሕልውና ይለቀቅ። አሁንም እንደገና መገኘትህ ይለቀቅ። መንፈስህ በዚህ ጉባኤ ላይ ያለመከልከል ይውረድ። ሰማያት ፈጽመው ይከፈቱ። ይህ ጉባኤ በሕልውና ይሞላ፣ በኃይልህ ይሞላ፣ በመገኘትህ ይሞላ። እነሆ ጌታ እግዚአብሔር ሆይ እንለምንሃለን። ይህ ክፍል እንደሚነጥቅ አውሎ ነፋስ ባለ በመገኘት ድምፅ ይሞላ፣ ይሞላ። የክብር ደመና ይህን ስፍራ ይሙላው፣ ይሙላው። እያንዳንዱን ሰው መንፈስ እንዲያገኘው እንለምንሃለን። መንፈስ ቅዱስ እናመሰግንሃለን። ከእኛ የሆነ ምንም የለም። በሕዝብ ያለውን ለሕዝብ የሚያስፈልገውን የምታውቅ አንተ ነህ። ኢየሱስ ክርስቶስ ይከብር ዘንድ ሕዝብ ይጠቀም ዘንድ ወደ መንፈስ ቅዱስ አንተ አድርገሃል። ሁላችን ለአንተ ክብርና ምስጋናን እንሰጣለን። ተመስገን መንፈስ ቅዱስ፣ አንተ ከፍ ከፍ በል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። እኔ እንደዚህ አይነት ነገር አይቼ አላቅምና አይናቸው የተንሸዋረሩ ሰዎች አያለሁ። እንደዚህ ተወላግዶ የሚያይ እንደዚህ የተጣመሙ አይኖች ይታዩኛል። የተወሰኑ ሰዎች አይኖች እናንተን እንደማይ በግልጽ ነው የሚታየኝ። ወደ አይምሮዬ፣ ወደ ልቤ፣ ወደ መንፈሴ፣ ወደ ውስጤ ወዲያው በቀጥታ እያየሁት መረዳት ነው የሚመጣው። ይህ መረዳት ምንድን ነው? የተንሸዋረረ መንፈሳዊ እይታችሁን አስተካክለዋለሁ ነው የሚለው ጌታ። ትክክል ያልሆነ እይታ ያላችሁ አላችሁ። በቃ ልክ ያልሆነ የተጣመመ እይታ፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር መንፈስ፣ እንደ ፈቃዱ ያልሆነ እይታ ያላችሁ፣ በራሳችሁ እይታ የምታዩ ያ የተንሸዋረረ እይታ ነው። ትክክል አይደለም። ትክክል አይደለም። አንዳንዶቻችሁ ወደ ቀኝ ብቻ ነው የምታዩት። ወደፊት፣ ወደ ግራ፣ ወደ ኋላ ማየት አትችሉም። ወደ ግራ ብቻ፣ ወደፊት፣ ወደ ኋላ፣ ወደ ቀኝ ማየት አትችሉም። አንድ አቅጣጫ ነው፣ ወደዛው ነው የተንሸዋረረው። የአንዳንዶቻችሁ ደግሞ ወደ ግራ ነው የተንሸዋረረው። ወደ ግራ ብቻ ነው የምታዩት። ወደ ቀኝ አያይም፣ ወደፊት አያይም፣ ወደ ኋላ አያይም። እና ወደ ግራ ወደ ቀኝ ተጣሞ ነው የማየው። አይኖቻችሁ ዞረው ነው የማየው። የጌታ መንፈስ የሚለው እንዲህ ነው። ትክክል ያልሆነ እይታችሁን፣ መንፈሳዊ አመለካከታችሁን፣ የተንሸዋረረ እይታችሁን በመንፈሴ እቀይረዋለሁ ይላል ጌታ። እናመሰግንሃለን። ይህ ድምፅ ስለሚሰራ ተመስገን።
ለማን እንደሆነ አንተ ታውቃለህ። ሰዎቹም ስለሚገባቸው እናመሰግንሃለን። አንተ ተናግረህ የማይገባው የለምና ክብር ለስምህ ይሁን። ከፍ ከፍ በል። ጊዜያችንን በእውነት እየባረክ ስላለ እናከብረሃለን። ቀና በሉ። ጌታ ይመስገን። ከዚህ በኋላ ምን እንደማረግ ስለገባኝ እዚሁ ጋር ይቆማል። ቅድም ያነበብኩት ትንቢተ ሕዝቅኤል ምዕራፍ 37 ነው። ርዕስ ሰጥቼዋለሁ። ቁጥር 9 ላይ ያለውን ነው። መቃብራችሁን እከፍታለሁ የሚል ነው። ምን ነካው ሰውየው? እኔ እዚህ ቁጭ ብዬ የምን መቃብር ያመጣል ትሉ ይሆናል። ቃሉ ካላለ ነው እንግዲህ። እስራኤላውያን ከተባሉ እኛም አንባልበት ምንም ምክንያት አይኖርም። የተጻፈ ሁሉ ለትምህርታችን፣ ክብር ለእግዚአብሔር ይሁን። እንግዲህ የዚህ ምሽት ርዕሱ መቃብራችሁን እከፍታለሁ የሚል ነው። እስቲ ላስቸግራችሁ፣ እንደዚህ ብዙ አላደርግም እኔ እስከዚህ አይደለሁም፣ እንዲህ አይደለሁም። ግን እንደ ውስጣችሁ እንዲነቃቃ እስቲ ለጊዜው ተነሱና ነቢያቱን ሁላችሁም ብድግ በሉ አንዴ። አንዳችሁ ለአንዳችሁ ዞራችሁ፣ ይሄ ቅልስልስ ያለ ድምፅ አይደለም። እሺ፣ እኔ እኮ አይቻችኋለሁ። ቅድም ሰላም በሉ ሲባል አቤት ጫጫታችሁ! የእግዚአብሔር ቃል ሲነገር አሜንም ለማለት ትግል በቃ። አንዳንዶቻችሁ ጥሩ አይደለም። እሺ፣ ስለዚህ አሁን ድምፃችሁን ወጣ አድርጋችሁና እጅ ከኪስ ውስጥ ይወጣል። በጣም ይቅርታ፣ እጅ ከኪስ ውስጥ ይወጣል። አይደረግም። እሺ፣ ጌታ ይባረክ። እስቲ ዙሩና አንዳችሁ ለአንዳችሁ፣ ሴትም ከሆነች እንደ ጾታዋ፣ ወንድም ከሆነ እንደ ጾታው፣ መቃብርህን ይከፍታል፣ መቃብርሽን ይከፍታል። ጌታ መቃብርን ይከፍታል፣ ይከፍታል ተባሉ። ይሄ ጌታ መልእክት ነው። እናንተ ምናልባት ይሄ የምታውቁት cemetery እዚህ ሀገራችሁ ካልጋሪ ያለውን ከሆነ፣ ደግሞ የሀገር ቤቱ ትዝ ካላችሁ ቀጨኔ መድኃኔዓለም ምናምን ከሆነ እሱ ማለት አይደለም። ተመሳሳይ ሆኖ ብዙ መቃብር አለ። ድገሙና ዙሩና ጌታ መቃብርሽን ይከፍታል፣ ጌታ መቃብርን ይከፍታል ተባባሉ። ብዙ የማይታዩ መቃብሮች አሉ። አሜን። አሁን ጥሩ ነው። ይሄ ጥሩ ነው። ይሄ ደስ ይላል። ይኸው አሁንም ነቃ በሉና ይኸው ነቢያት ሲናገሩ በኃይል ነው የሚናገሩት እኮ፣ ግልጽ ነው። እንዲህ ተቅለስልሰው ምናምን አይደለም የሚናገሩት። ምን ይለኛል ምናምን አይሉም። ያለውን ይበል የተባሉትን ይላሉ። በቃ እኔ አሁን ጌታ አይደለሁም አይደል? ግን እንደ ጌታ ውሰዱኝ። እናንተን ደግሞ እንደ ነቢያት ቁጠሩና ምሳሌ ነው። ድንጋይ እንዳታስወግሩኝ። አንዳችሁ ለአንዳችሁ ዞር ብላችሁ ነው የምትሉ። ብዙ መቃብሮች አሉ፣ የማይታዩ መቃብሮች። ስለዚህ እነዛ መከፈት አለባቸው። ስለዚህ ዙሩና አሁንም እንደ ጾታችሁ አንዳችሁ ለአንዳችሁ ጌታ መቃብርን ይከፍታል፣ መቃብርሽን ይከፍታል በሉ። መልእክት ነው ይሄ። እንዴ አንተ ለአንዱ አበል እንጂ ወይ አንዱ ይበልህ እንጂ እንዴ። እስቲ ቀኝ እጃችሁን አንሱና እንዲህ በሉት፣ በዚህ ምሽት ጌታ እንዲህ አለኝ፣ መቃብርህን እከፍታለሁ፣ መቃብርሽን እከፍታለሁ ጌታ ብሏልና፣ በእርግጥም የዋጠኝ መቃብር ሁሉ ይከፈታል፣ እኔም ከዚያ እወጣለሁ፣ በሕይወት እኖራለሁ፣ በመንፈሱ ኃይል አደርጋለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ነው። ቁጭ በሉ። እዚህ የምንመለከተው ሕዝቅኤልና ጌታ እግዚአብሔር ሲነጋገሩ ነው።
እግዚአብሔር መቼም ከሰው ጋር ያለው ወዳጅነት ይገርማል። በፍጥረት መጀመሪያ ላይም ስትመለከቱ እግዚአብሔር አምላክ ለሰው የሚያስፈልገውን ነገር ሁሉ ከፈጠረ በኋላ በሚመች ስፍራ፣ ሁሉ ነገር በተሟላበት ስፍራ ላይ ሰውን አስቀመጠውና በዛ ውስጥ ድምፁ እንዲመላለስ አደረገ። በሌላ አባባል እግዚአብሔር አምላክ ከአዳምና ከሔዋን ጋር ህብረት ነበረው፣ ግንኙነት ነበረው። ይናገራቸው ነበር፣ ይሰሙት ነበር። ደግሞም ባጠፉ ጊዜም ጠይቋቸው ነበር። አዳም ተጠይቋል፣ መልስም ሰጥቶ ነበር። እና እግዚአብሔር በጣም የሚቀርበው ከሰው ጋር ነው። ሰውን ያነጋግራል እግዚአብሔር። በዚህም ክፍል ላይ እግዚአብሔርና ሕዝቅኤል ሲነጋገሩ ነው የምንመለከተው። የሚገርም ነገር ነው። ሕዝቅኤል ይህን ምዕራፍ መጀመሪያ ሲጀምር ራሱ ምዕራፍ 1 ስትመለከቱ የሚለው ነገር አለ። ምዕራፍ 1 ላይ እንዲህ ነው የሚለው፣ ባነበው እንዳላበላሸው ብዬ ነው፣ ማለት አባባሉን እንትን እንዳለው ብዬ ነው። በ30ኛው ዓመት በአራተኛው ወር በአምስተኛው ቀን በኮቦር ወንዝ አጠገብ በምርኮኞች መካከል ሳለሁ ይላል። በየት ሳለሁ? በምርኮኞች። ምርኮኛ ነፃነት የለውም። ምርኮኛ የራሱ ፈቃድ የለውም። ምርኮኛ የራሱ መብት የለውም። ተማርኮ ከነበረበት ቦታ ተፋልሶ ተፈናቅሎ የሄደ የማረከው በሰጠው ፈቃድና ክልል ውስጥ ነው የሚመላለሰው። እንደ ልቡ እንደፈለገው መናገር፣ ቀና ብሎ እንኳን መሄድ አይችልም። ነገር ግን በዚያ በኮቦር ወንዝ በምርኮኞች መካከል ሳለሁ ነው የሚለው። በሚመች ስፍራ አይልም፣ በተመቻቸ ቦታ አይልም፣ ቀና ብዬ በሚሄድበት መብትና ነፃነት ባለኝ ቦታ አይልም። እኔ መብትና ነፃነት በተነፈኩበት፣ ነገር ግን እርሱም ማንም ሊከለክለው የማይችለው፣ በሁሉ ቦታ በአንድ ጊዜ መገኘት የሚችለው፣ የወደደውን የፈቀደውን ማድረግ የሚችለው ነው የሚለው። ምን ብሎ ይናገራል? ሰማያት ተከፈቱ፣ እኔም የእግዚአብሔርን ራእይ አየሁ ይላል። ክብር ለእግዚአብሔር ይሁን። ማንም ሊገድበው፣ ሊወስነው፣ ሊከለክለው የማይችለው አንድ ነው። እኔ እኔ ነኝ ሲል ክብር ለእግዚአብሔር ይሁን። እንደዚያ ማለት የሚችል ጌታ ብቻ ነው። መጽሐፍ ቅዱሳችንን ብንመለከት ዮሐንስ ወንጌል ላይ ጌታችን ኢየሱስ ክርስቶስ የራሱን ማንነት ለመግለጽ ሰባት እኔነቶችን እኔ እኔ ነኝ እያለ ሲገልጽ እናያለን። እኔ የበጎች በር ነኝ፣ እኔ የበጎች እረኛ ነኝ። ክብር ለእግዚአብሔር ይሁን። እንዲህ እያለ የሚናገረው እኔ የሕይወት ውሃ ነኝ፣ እኔ ማን ነኝ? የሕይወት እንጀራ ነኝ፣ እኔ ምንድን ነኝ? የዓለም ብርሃን ነኝ እያለ የሚናገረው ነገር አለ። ዮሐንስ ወንጌልን ስታጠኑ ሰባት እኔ እኔ ነኝ የሚለውን ነገር ትመለከታላችሁ። እኔ እኔ ነኝ የሚለው ከልካይ የሌለው ማለት ነው። እኔ እኔ ነኝ የሚለው ከሁሉ በላይ የሆነ ማለት ነው። ብቸኛ ሁሉን የሚቆጣጠር የሚገዛ ማለት ነው። ስለዚህ ሕዝቅኤል በምርኮኞች ምድር ቢኖርም፣ እሱ ቢወሰንም ቢከለልም፣ የማይከለለው እግዚአብሔር ግን በዚያ ተገለጠለትና በምርኮኝነት ምድር የእግዚአብሔርን ራእይ አየሁ ብሎ ይናገራል። ቀጥሎ ደግሞ የሚለው ምንድን ነው? ንጉሡ ዮአኪን በተማረከ በአምስተኛው ዓመት በአምስተኛው ቀን በባቢሎናውያን ምድር በኮቦር ወንዝ አጠገብ የእግዚአብሔር ቃል ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። በዚያም የእግዚአብሔር እጅ በማን ላይ ነበረች? በእርሱ ላይ ነበረች እያለ ይናገራል። እንግዲህ ይህን የሚለው ሕዝቅኤል ነው። ይህን የሚናገረን ሕዝቅኤል ነው። ይህን በእሱ ሕይወት ደግሞ የሚያደርገው ራሱ ጌታ እግዚአብሔር ነው። እዚህ 37ኛው ምዕራፍም ላይ ስንመጣ በተለየ መልክ የሚቀርብ ነገር አለ። ይሄም ደግሞ ተገለጠልኝ፣ ታየኝ፣ ወሰደኝ የሚለው የሚመች ቦታ ሳይሆን ሸለቆ ውስጥ ነው የሚለው። ሕይወት እስትንፋስ ያለበት ቦታ ሳይሆን የሞቱ መካከል ወሰደኝ፣ እንደውም ምን ያሉ የደረቁ መካከል ብሎ ነው የሚናገረው። የሚገርም ነገር ነው። ይሄ እጅግ አስደናቂ ነገር ነው። ይህን ማድረግ የሚችለው ጌታ እግዚአብሔር ብቻ ነው። እንግዲህ እንዲህ ከሆነ ሕዝቅኤል ማለት ምን ማለት ነው? የስሙ ትርጉም ምንድን ነው ካልን ሕዝቅኤል ማለት እግዚአብሔር ብርቱ ነው ማለት ነው። ሕዝቅኤል ማለት እግዚአብሔር ያበረታል ማለት ነው። ሕዝቅኤል ማለት እግዚአብሔር ጠንካራ ያደርጋል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ስለ ሕዝቅኤል ማንነት ስንመለከት ሕዝቅኤል ሁለት ነገሮች በሚፈራረቁበት ወቅት ወይም ዘመን የነበረ ሰው ነው። ይህም ሁለት ነው ወቅት ምንድን ነው? ክብርና ነውጥ በነበረበት ዘመን ነው። ልብ በሉ። በዚህ በኩል ክብር አለ፣ በዚህ በኩል ምን አለ?
ነውጥ አለ። ሁለት ተቃራኒ አብረው ሊሄዱ ይችላሉ የማይባል ነገር ባለበት በዚያን ዘመን የኖረ ሰው ነው። ሕዝቅኤል ከካህናት ቤተሰብ መካከል የመጣ ሲሆን ናቡከደነጾር ደግሞ ወደ ባቢሎን በምርኮ ካፈለሳቸው አይሁዳውያን ጋር አብሮ ወደዚያ የፈለሰ፣ የተጋዘ፣ ሳይወድ ተገዶ የተወሰደ ነው። ሕዝቅኤልን እንግዲህ ስንመለከት የቡዝ ልጅ እንደሆነ ቅድም እዚያ ክፍል ላይ አንብበናል። ሕዝቅኤል በስደት አገር በምርኮኝነት እያለ ከእግዚአብሔር ቤተ መቅደስ የተቋረጡትን፣ ምክንያቱም ቤተ መቅደስና እስራኤላውያን ሊለያዩ አይችሉም። ሕልውናቸው ነው፣ ታሪካቸው ነው፣ ማንነታቸው ነው፣ መገለጣቸው ነው። ምክንያቱም ከእግዚአብሔር ከአምላካቸው ጋር ይገናኙ የነበረው በየት ነው? በቤተ መቅደሱ ነው። ግን አሁን እንደዛ አይደሉም፣ ተማርከው በመሄዳቸው ምክንያት። ስለዚህ ከእግዚአብሔር ቤተ መቅደስ የተቋረጡትን፣ የራቁትን፣ ብሎም ደግሞ የተራቆቱትን፣ የተራቆቱ ማለት እርቃናቸውን የቀሩ ማለት ነው። አይሁድ ምርኮኞችን ካህንም ነቢይም ሆኖ እንዲያገለግል እግዚአብሔር አምላክ ጠራው። የተጠራው ግን በማይመች ጊዜ ነው። እንግዲህ ሕዝቅኤልን ስንመለከት ቀደም ያሉ ክፍሎችን ስናነብ ቀደም ባለው መልእክቱ ላይ ከእግዚአብሔር ዘንድ የፍርድን ቃል ተቀብሎ ለእስራኤላውያን ሕዝብ የፍርድ ቃል ነበር የሚያስተላልፈው። ከባድ ነገር ነበረ። የብሉይ ኪዳን ነቢያትን ስንመለከት የመልእክታቸው ዓላማ፣ መልእክታቸው ምንድን ነው ብለን ካልን ሕዝቡ በደለ፣ መቅደሱ ምን ሆነ? ረከሰ የሚል ነው መልእክታቸው። ከእግዚአብሔር ጎን ቆመው በሕዝቡ ያለውን ስህተት የሚገልጡ፣ ተመለሱ የሚሉ ናቸው። ልክ ሕዝቅኤልም እንደዚሁ ነው በዚህ ክፍል ላይ የሚናገረው። እስራኤላውያን እንዲሆኑበት ምክንያት አለው። ዝም ብሎ አይደለም። አልሰማ በማለታቸው፣ አልታዘዝ በማለታቸው፣ በአመፀኝነታቸው እግዚአብሔር ለምርኮኝነት እንደሰጣቸው መጽሐፍ ቅዱስ ይናገራል። ከነጻነት ወደ ነጻነት አልባነት መጡ፣ በራሳቸው ነው። ግን በዚያም ውስጥ እንኳን መካከል ቢሆኑ እንደዛ ያለውን ሕዝብ፣ ከእርሱ የራቀውን ሕዝብ፣ የተለየውን ሕዝብ፣ የተራቆተውን ሕዝብ በነቢይነት በክህነትም እንዲያገለግል እግዚአብሔር ስለጠራው ሕዝቅኤል ያገለግል ጀመር። ሲናገር የሚናገረው በጣም ጠንካራ ቃል ነው። አንዳንድ ጊዜ አይታችሁ እንደሆነ በአንድ ጎኑ ብቻ ተኝቶ የተወሰነ ስፍር እንዲበላ ይደረግ ነበረ። ድራማቲክ ነው መልእክቱ በሙሉ። ከዚያም እግዚአብሔር እንደዛ ይለው ነበረ። በቃ እያንዳንዱ ሰው የሚበላት ይቺ ትሆናለች፣ እንደዚህ ይሆናል። አንዳንዴ ደግሞ ጺምህን ላጭና በሰይፍ ምታ ይለዋል። እንዴት ነው የሚሆነው? ይህን ጸጉር ላጭቶ በትኖ ምን ማለት ነው? እምቢ ብላችኋል፣ እበትናችኋለሁ፣ በሰይፍ ትመታላችሁ ማለት ነው። እንዲህ እንዲህ አይነት ከባድ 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 ነገር ነበር የሚያስተላልፈው። አሁን ግን ባነበብነው ክፍል ላይ እንዲህ አይነት የፍርድ ቃል፣ ጠንካራ ቃል ሳይሆን እያስተላለፈ ያለው ተስፋ የሚሰጥ መልእክት ነው። አሜን ይባላል። ክብር ለእግዚአብሔር ይሁን። ተስፋ ሰጪ መልእክት ለየትኛው ሕዝብ? በእምቢተኝነቱ፣ በአመፀኝነቱ፣ ባለመስማቱ፣ ሰምቶ ባለመታዘዙ። እንደውም ምዕራፍ 12 13 ስታነቡ እያዩ አያዩም፣ እየሰሙ አይሰሙም። ስለዚህ ይህን ሕዝብ እንዲህ አደርገዋለሁ ብሎ ይናገራል። እያዩ አያዩም፣ እየሰሙ አይሰሙም። ፈቃዳቸውን ማንነታቸውን ያልሰጡ ግድ የለሾች ናቸው። በዚያ ምክንያት ነው እንግዲህ ምርኮኛ የሆኑት። በዚያ ምክንያት ነው እንግዲህ በማያውቁት ሕዝብ መካከል እንዲኖሩ፣ እንዲገዙ፣ እንዲገደዱ የተደረገው። ቢሆንም ግን እግዚአብሔር አምላክ ጊዜውን ጠብቆ መጣና በሕዝቅኤል በኩል ሆኖ ለዚህ ሕዝብ ተስፋ ሰጪ መልእክት ሰጣቸው። ተስፋው መልእክቱ በሙሉ ስታዩት በትዕምርት የተሞላ ነው። Dramatic prophecy ይሉታል ፈረንጆቹ። እንደዛ አይነት ነገር ነው። ይሄ የሚያሳየን ምንድን ነው ካልን እስራኤላውያን በምርኮ ጊዜ የነበሩበትን ተስፋ አስቆራጭ ሁኔታ ነው የሚያሳየው። እንዲህ ብሎ ይናገራል። የደረቁ አጥንቶች ይላቸዋል። የደረቀ ነገር ምን ተስፋ አለው? አጥንት ነው፣ የደረቁ ናቸው። የምን አጥንት እንደሆነ አይታወቅም። መጨረሻ ላይ አምጥቶ እግዚአብሔር ትርጉሙን እስኪሰጥ ድረስ የሚያሳየው ነገር የደረቀ የሚለው ምንድን ነው ካልን እንዲያውም ከሞቱ ብዙ ጊዜ ሆናቸዋል። ወቅቱ አይታወቅም፣ አይታወቅም። ከሞቱ ብዙ ጊዜ ሆናቸዋል። ያ ብቻ አይደለም፣ አጥንቶቹ እኮ ተበታትነዋል፣ ተለያይተዋል።
ድሮ በነበሩበት በተዋቀሩበት በራሳቸው ማንነት ሳይሆን አጥንት ይባሉ እንጂ ተበታትነው ነው ያሉት ከመድረቃቸው የተነሳ። ለእነርሱ እግዚአብሔር አምላክ ትንቢት ተናገር አለው። ማን ይከለክለዋል? ማን ይከለክለዋል? እግዚአብሔር ሲናገር ፍጥረት ሁሉ ይሰማዋል፣ ይሰማዋል። አዎ ይሰማዋል። ለዚህ እኮ ነው ጌታ ኢየሱስ ክርስቶስ ምን አለ? ሙታን እንኳን ድምፁን የሚሰሙበት ጊዜ ይመጣል አለ አዲስ ኪዳን። አዎ እንዴ እንዴት ነው ሙት ድምፁን የሚሰማው? ይሰማል። ምሳሌ አነጋገር ይኖረው እንጂ ይሰማል። እግዚአብሔር ከተናገረ ይሰማል። አንድ ቦታ ደግሞ ዝም እንዲሉ ንገራቸው አሉት። እነርሱ ዝም ቢሉ እነዚህ ድንጋዮች እንኳን ይናገራሉ አለ። እግዚአብሔር ካናገረ ድንጋይም ሊናገር ይችላል። እሱ ሉዓላዊ አምላክ ነው፣ ይችላል። ስለዚህ ለእነርሱ ትንቢት ተናገር። ለማን? ለደረቁ አጥንቶች፣ ለተበታተኑ፣ ስፍራቸውን ለለቀቁ፣ እንደውም ከሞቱ ብዙ ጊዜ ለሆናቸው፣ ጊዜና ወቅቱ ለማይታወቀው ለእነሱ ትንቢት ተናገር አለው። ምን ብዬ? መቃብራችሁን እከፍታለሁ፣ ከዚያም አወጣችኋለሁ፣ መንፈሴን በውስጣችሁ አሳድራለሁ፣ በሕይወት ትኖራላችሁ፣ ታላቅ ሰራዊት አደርጋችኋለሁ። ክብር ለእግዚአብሔር ይሁን። ይህም ብለህ ተናገር አለው። ለሙታን ሕይወትን የሚሰጥ ጌታ ብሏልና ነቢዩ ያን ተናገረ። ነቢዩ ሕዝቅኤልን ስንመለከት ከዚህ በፊት ለግዑዛን ነገሮች ተናግሯል። እኛ እኮ እርስ በርስ ለመነጋገር እንፈራል። ለግዑዛን ነገሮች ትንቢት ተናግሯል። ለምሳሌ ያህል ምዕራፍ 6 ቁጥር 2 ስታነቡ ያው ትርጉም አለው፣ ድራማቲክ ነው፣ ትምህርታዊ ነው፣ ይተረጎማል። ግን ምዕራፍ 6 ቁጥር 2 ስታነቡ ለተራሮች ተናግሯል። እናንተ ተራሮች የእግዚአብሔርን ቃል ስሙ እያለ። ምዕራፍ ቁጥር 47 ስታነቡ ለደኖች ተናግሯል። እናንተ ደኖች የእግዚአብሔርን ቃል ስሙ እያለ። እሱ ብቻ አይደለም። እዚህ ምዕራፍ 37 ቁጥር 9 ላይ ለነፋስም ተናግሯል። ለማን? ነፋሱ እኮ ሰማው። መጣና ምን አለባቸው ይላል? ገባባቸው። ከየት? እናንተ አራት ነፋሳት ሆይ ከአራቱ ማዕዘን ተነስታችሁ ወደ እነዚህ ሕይወት ወደ ሌላቸው ግቡባቸው፣ ተንፍሱባቸው ሲል መጥቶ ጥርቅም። እሱ ነው ይችላል። አሜን። አዎ ነቃ በሉ። ለነፋሳት ትንቢት ተናግሯል። አንዳንድ ጊዜ ለማይሰማ ሰው ከመናገር ለነፋሱ መናገር ይሻላል። ይሰማላ፣ ይታዘዛል። ይሰማል፣ ይታዘዛል። በእውነት ይሰማል፣ ይታዘዛል። አዎ ለነፋስ መናገር ይሻላል አንዳንድ። አሁን ደግሞ ስንመለከት ሕይወትና እስትንፋስ እንደሌላቸው እንደደረቁ አጥንቶች ለሆኑ በታላቅ ተስፋ መቁረጥ ውስጥ ላሉ እስራኤላውያን ትንቢት ተናገር አለ። እነዚህ ሰዎች የሚሉት ነገር አለ። እዚህ ምዕራፍ 37 ቁጥር 11 ስታነቡ አጥንቶቻችን ደርቀዋል፣ ተስፋ የለንም፣ ቀጥሎስ ተቆርጠናል። ራሳቸው ናቸው የሚሉት። የትኞቹ? የደረቁ አጥንቶች ይላሉ፣ ይጮኻሉ፣ ይንኮሻኮሻል። ዝም ብሎ በውስጡ ይንኮሻኮሻል። በቃ ደርቄያለሁ፣ ተስፋ የለኝም፣ ተቆርጫለሁ ይላል። በቃ ለእነሱ ባለቀ ነገር፣ በተቆረጠ ነገር ላይ፣ ተስፋ በማይጣልበት ነገር ላይ፣ አበቃ በተባለ ነገር ላይ እግዚአብሔር አምላክ ተናገር አለው። እንዴት አይናገር? እግዚአብሔር ተናግሯልና እርሱም ተናገረ። ስንመለከት እንግዲህ ሰው ለምን ተስፋ ይቆርጣል? የመጀመሪያው ማወቅ ያለብን ብዙ ጊዜ ሰዎች ታላቅ ተስፋ መቁረጥ ውስጥ የሚገቡት ከእግዚአብሔር ሐሳብ ጋር ሲጋጩ ነው። ሰው ከእግዚአብሔር ሐሳብ ከተጋጨ፣ ከመስመሩ ከመንገዱ ከወጣ፣ ልዑሉን እግዚአብሔርን በእኔ መንገድ ግባልኝ ካለ፣ እሱ ደግሞ አልገባም ስለሚል ሰው ያኔ ታላቅ ተስፋ መቁረጥ ውስጥ ይገባል። የመጀመሪያው ተስፋ መቁረጥ እሱ ነው። እሱ ከባድ ነው። እግዚአብሔር ከዛ ይጠብቀን። እነሱ ያ ነው የመጀመሪያ ችግራቸው። እያዩ አይሰሙም፣ እያዩ አያዩም፣ እየሰሙ አያደምጡም፣ እየተነገራቸው አያደርጉትም። አመፀኛ ቤት ናቸው ነው የሚለው። እንደውም ሲልከው ምንድን ነው? ወደ ሌላ ወደ ባዕድ ምድር አይደለም የሚልክህ፣ ወደዛ ህዝብህ ነው። እነርሱ ደግሞ አመፀኛ ቤት ናቸው። ቢሰሙም ባይሰሙም ቃሌን ትነግራቸዋለህ። ማን ነው የሚለው? እግዚአብሔር። የሚገርም እኮ ነገር ነው። ጠንካራ ህዝብ ናቸው። ውስጣቸው ግንባራቸው የጠነከረ ነው። እኔ ደግሞ አንተም በእነሱ ላይ የበለጠ ግንባርህን አጠነክረዋለሁ፣ እንደ ቡላድ ድንጋይ አደርግሃለሁ። ስለዚህ ሄደህ ተናገር አለው። ክብር ለእግዚአብሔር ይሁን። አያችሁ፣ ለነሱ ነው እግዚአብሔር አምላክ የሚናገረው። እነሱ በዚያ ምክንያት ነው ተስፋ የቆረጡት። በእምቢተኝነታቸው ነው ምርኮኛ የሆኑት። አንዳንድ ጊዜ አንዳንድ ሰው በዚህ ዘመን፣ በአዲስ ኪዳን ዘመን ለእግዚአብሔር ሐሳብ አልገዛም ይልና ለሌላ ነገር ተማርኮ ነፃ ሰው እንደመሰለ አስመስሎ ለመሄድ ይሞክራል። አይቻልም። ከምርኮኝነት እግዚአብሔር ካላወጣ አይሆንም። የመውጣት መንገዱ ወደ እግዚአብሔር ሐሳብ መመለስ ነው። ክብር ለእግዚአብሔር ይሁን። ይሰማችኋል በደንብ? ጌታ ይባረክ። ከዚህ ውጭ ሰው በተለያየ ምክንያት ተስፋ ደግሞ ሊቆርጥ ይችላል። የሰው ልጅ የሚፈልገውን ነገር ሲያጣ ተስፋ ይቆርጣል። በሕይወቱ ጉድለት ሲሰማው ተስፋ ይቆርጣል። ባዶነት ሲሰማው ተስፋ ይቆርጣል። ብቸኝነት ሲሰማው ተስፋ ይቆርጣል። ተስፋ ያደረገው የጠበቀው ነገር አልሆን ሲል፣ አልሳካ ሲል፣ ተስፋ ባደረገው ፋንታ ሌላ ያልተመቸ ነገር ሲሆን ተስፋ ይቆርጣል። መጽሐፍ ቅዱሳችንን ስንመለከት እነዚህ በምርኮ አገር የሄዱ እስራኤላውያን በሙሉ ብቻ ሳይሆኑ ቀደም ያሉ አገልጋዮችም ነቢያትም ተስፋ የቆረጡበት ጊዜ እንዳለ መጽሐፍ ቅዱሳችን ያሳየናል። እነሱ ተስፋ የቆረጡበት ምክንያት ከእግዚአብሔር ወገን ቆመው በደረሰባቸው ፈተናና መከራ ነው እንጂ በእግዚአብሔር ላይ አምፀው አይደለም። የእነሱ መልካም ነገር ነው። ክብር ለእግዚአብሔር ይሁን። ግን ተስፋ ቆርጠው ነበር። አንደኛ ነገሥት ምዕራፍ 19ን ስንመለከት ነቢዩ ኤልያስ ተስፋ ቆርጦ ነበር። እሳት ከሰማይ ያወረደ ነቢይ፣ የሳተውን ሕዝብ የመለሰ ነቢይ፣ ከአፌ ከወጣው ቃል በስተቀር ለዚህ 3 ዓመት ዝናብ አይዘንብም የሚል፣ ሰማይ የሚዘጋ የሚከፍት ነቢይ፣ ነገስታትን ያንቀጠቀጠ ነቢይ በአንድ ንጉሥ ሚስት በኤልዛቤል ዛቻ እጅግ ተስፋ ቆርጦ ሞቱን ተመኝቶ ነበር። እንደው ምንድን ያለው? እኔ ከአባቶች አልበልጥምና ምን አድርገኝ፣ ውሰደኝ ነው ያለው። በቃ ውሰደኝ አለ ኤልያስ። ዛቻ የሚያስፈራራ ነገር ሲበዛ ሰው ተስፋ ይቆርጣል። የተስፋ መቁረጥ ጥጉ ምንድን ነው? ሞት መመኘት ነው፣ ወይም ራስን ማጥፋት ነው። ኤልያስ እዛ ደርሶ ነበር። ሌላው የምንመለከተው በሐዋርያት ሥራ ምዕራፍ 27 ላይ ስንመለከት ሐዋርያው ጳውሎስና በመርከብ ላይ አብረውት የነበሩት ሁሉ ተስፋ ቆርጠው ነበረ። ኃይለኛ ማዕበል ተነስቶ ከመርከቡ ላይ ያለውን ዕቃ ሁሉ እንኳን ሸክም እንዲቀለው ለማድረግ ሞክረው አቃታቸው። 14 ቀን ፀሐይ የለም፣ ጨረቃ የለም፣ ከዋክብት የሚታይ ነገር የለም፣ ጨለማ ነው። አይበሉም፣ አይጠጡም። እንደውም ቁጥር 20 ላይ ምን ይላል? ወደፊት እንድናለን የማለት ተስፋ ሁሉ ተቋርጦ ነበር ብሎ ይናገር። ምን ሆነ? ተቋረጠ። በቃ ያበቃ ነገር ነው። ጳውሎስና አብሮት ያሉትም እንደዚያ የሆኑበት ጊዜ ነበር። መጽሐፍ ቅዱሳችንን ስንመለከት ሌሎችም ሰዎች እንደዚሁ ማየት እንችላለን። ነገር ግን የሁሉ የበላይ የሆነው ሁሉን የሚችል ጌታ እነዚህን ሁሉ ከታላቅ ተስፋ መቁረጥ ውስጥ አውጥቶ በሕይወት አኑሮ ዘመናቸውን በክብር አስጨርሷቸዋል። ክብር ለእግዚአብሔር ይሁን። አሜን። አስጨርሷቸዋል። እዚህ ያላችሁ ተስፋ የቆረጣችሁ ሰዎች ትኖሩ ይሆን? ተስፋ የመቁረጥ መልኩ በሁለት ሊሆን ይችላል። አንዳንዱ በትክክለኛ ሕይወት እየኖራችሁ በሚያገጥማችሁ ነው። አንዳንዱ ደግሞ አምጻችሁ ነው። ይሰማል። ምን ብላችሁ? አምጻችሁ። ግን ለአመፀኛውም ሕዝብ ነው እግዚአብሔር መጥቶ ደግሞ መቃብርን እከፍታለን። እኔ ይቅርታው ይገርመኛል፣ ምሕረቱ ይገርመኛል። በጣም ነው የሚገርመኝ። ግን እዚህም ተስፋ የቆረጣችሁ ትኖሩ። በምን ምክንያት ይሆን ተስፋ የቆረጣችሁት? ራሳችሁን ፈትሹ። እኔ አሁን ዝርዝር አልሰጣችሁም። ራሳችሁን ፈትሹ። ከእግዚአብሔር ሐሳብ ጋር አልስማማ ብላችሁ፣ ለምታውቁት ቃል አልታዘዝ ብላችሁ። ጳውሎስ እኮ እንዲህ አለ። ራእይ በተገለጠለት ጊዜ እምቢ አላልኩም አለ። ደግሞም ለዚህ ከስጋና ከደም ጋር በጭራሽ አልተማከርኩም አለ። በቃ ለመጣልኝ ነገር ቆምኩ ነው የሚለው። እናንተ ግን እያወቃችሁ ለእግዚአብሔር እውነት አልቆም ብላችሁ እንደነዛ እስራኤላውያን ተቆርጫለሁ፣ ተስፋም የለኝም፣ ደርቄያለሁ የምትሉ ትኖር ይሆን? ወይስ በሌላ መልኩ ደግሞ ከእግዚአብሔር ሐሳብ ሳትርቁ ሳትወጡም እንደ ኤልያስ፣ እንደ ጳውሎስ፣ እንደ ሌሎቹ በምታልፉበት በሚያጋጥማችሁ ነገር ተስፋ የቆረጣችሁ ትኖር ይሆን? በኑሯችሁ፣ በግል ሕይወታችሁ፣ በአገልግሎታችሁ፣ በዘመናችሁ፣ በምትኖሩበት አገር በምታዩት አንዳንድ ሁኔታ ወይም በትውልድ አገራችሁ ጉዳይ፣ በጤንነታችሁ፣ በስራችሁ አልገፋ ያላችሁ፣ መቃብር የሆነባችሁ፣ እንደ ደረቁ አጥንቶች ያደረጋችሁ ምንድን ነው ነው? ተስፋ መቁረጥ ይገላል፣ በመቃብር ያስተኛል፣ የደረቁ አጥንቶችንም ያደርጋል። እግዚአብሔር ግን እንዲህ ይላል፣ መቃብራችሁን እከፍታለሁ፣ ከዚያም አወጣችኋለሁ፣ መንፈሴም በውስጣችሁ አሳድራለሁ፣ በሕይወትም ትኖራላችሁ ይላል ቅዱሱ እግዚአብሔር። አሜን ይባላል። ክብር ለስሙ ይሁን። እሱ ጌታ ነው፣ ይችላል። ወገኖቼ በደንብ አድርጋችሁ ስሙ። ይህ አሁን ትምህርትም ስብከትም አይደለም። ይሄ ትንቢታዊ መልእክት ነው። ወቅታዊ መልእክት ነው። ለእያንዳንዳችሁ የሚሰራ መልእክት ነው። እንዳቀባበላችሁ ነው የሚሆነው። ክብር ለእግዚአብሔር ይሁን። ዮሐንስ ወንጌል ምዕራፍ 11ን ስንመለከት፣ ወደ አዲስ ኪዳንም እንኳን ስንመጣ የጌታ ወዳጅ የነበረችው ማርያምም ሆነች ማርታ ተስፋ ቆርጠው ነበር። በጣም ያዘኑበት ወቅትና ጊዜ ነበር። ምክንያቱም ጌታ ይወደው የነበር የተባለው ወንድማቸው አልዓዛር ሞቷል። ከሞተም 4 ቀን ሆኖታል። ስለዚህ በከባድ ሐዘን ውስጥ ነው ያለው። ኢየሱስ ክርስቶስ ሲጠበቅ አልመጣም። ታመመ በተባለ ጊዜ ነው የተነገረው። 4 ቀን አደረገ። እሱ በምክንያት ነው ያደረገው። እሱ ሆን ብሎ ነው። የአይሁድን ልማድ ስለሚያውቅ ነው። በዕብራውያን ልማድ ሰው በሞተ እስከ ሶስተኛው ቀን ድረስ ሊነሳ ይችላል ይላሉ። 4 ቀን ከሆነ ግን አበቃ ነው፣ አበቃ ነው። እስከ 3 ቀን ሊነሳ ይችላል ብለው ያምናሉ። ግን ምን ማለት ነው? የሙታን ትንሣኤን አያምኑም ማለት አይደለም። የሙታን ትንሣኤን ያምናሉ። በመጨረሻው ዘመን እንደሚነሳ ያውቃሉ። ማርታም ጠቅሳለች፣ ማርያምም ብላለች፣ ተነጋግረዋል። ግን በዚህ ሰዓት አሁን በቃ 4 ቀን ከሆነው አይነሳም ነው። ስለዚህ ኢየሱስ ክርስቶስ በመጣ ጊዜ ሸቷል አሉት። ምን ማለታቸው ነው? አብቅቷል፣ ፈራርሷል። ለሕዝቅኤል እኮ የሚናገረው ስጋም የለባቸው፣ ጅማት ደም ስር የለባቸው፣ ቁርበትም የላቸው፣ እስትንፋስም የላቸው፣ ጭራሽ አጥንቱ ተበታትኗል። እያደመጣችሁ ነው። ሕዝቅኤል እኮ በዛን ሰዓት ሲያይ እነዛ አጥንቶች የአህያ ይሁን የውሻ አያውቀውም። እየሰማችሁ ነው። የምን የሰው ይሁን የእንስሳ አያውቀውም። ብቻ ምንድን ነው ያየው? የደረቁ አጥንቶች ናቸው። እግዚአብሔር ነው እነዚህ የእስራኤል ቤት ናቸው ያለው። ስለዚህ ተናገር ሲል ሲናገር አጥንቱ ተንኮሻኮሸና ቦታውን ፈልጎ ገባ ይላል። እየተንቋቋ ይገባል። የራሱን ቦታ ያውቃል። ልብ በሉ። እዚህ ጋር ግን እነ ማርያም የሚሉት ይሸታል፣ 4 ቀን ሆኖታል። ምን ማለት ነው? ጌታ ኢየሱስ ያንተንም ጤንነት ያውካል ነው። በሌላ አባባል እያደመጣችሁ ነው። እንደሱ እኮ እንደውም ምንድን ነው ያሉት? ጌታ ሆይ አንተ በዚህ ብትኖር ኖሮ ወንድማችን ባልሞተም ነበር ማለት አበቃ ነው። ብትኖር አይሞትም ነበር። አሁንማ ሞቷል፣ ምን ዋጋ አለው? ሕይወትና ትንሣኤ እኔ ነኝ። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? አይ እንዲህ እሱ እኮ እኔ ነኝ፣ ክብር ለእግዚአብሔር ይሁን እያለ ያስረዳ ነበር ለሳምራዊቷ እንዳስረዳት። ግን ያም ሆነ ይህ ይሄ ንግግራቸው ተስፋ የመቁረጥ ነው። አንተ በዚህ ብትኖር ኖሮ ባልሞተም ነበረ፣ እንደታመመ አይተናል፣ ብዙ ሰው ስትፈውስ ተነስቶ ይቆም ነበረ ነው። ወዳጆቹ እንኳን ያንን ዘንግተዋል። ቀጥለው ደግሞ አሁን ሸሽ በቃ ሸቷል። ምን ስጋው ምን እያለ ነው? እየፈራረሰ ነው። ስለዚህ ምንም እንደውም አንተን ጤንነት ይረብሻል፣ እኛም ግማቱን አንችለውም፣ በቃ እንደሄዷል እንደሄደ ይቅር የሚል ነው። ተስፋ የተቆረጠበትን አለቀ የተባለውን አልዓዛርን ግን ኢየሱስ ክርስቶስ ከሙታን አስነስቶታል። ሕይወትና ትንሣኤ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ እሱም በፊታቸው በሕይወት አኑሮታል። አሜን። ዛሬም ተስፋ የቆረጣችሁ ብትኖሩ በደንብ አድርጋችሁ ስሙ። ተስፋ መቁረጥ ራሱን የቻለ መቃብር ነው። ጌታ እንደዚህ ይላል፣ መቃብራችሁን ከፍተዋል፣ ከዚያም ውስጥ አወጣችኋለሁ፣ መንፈሴን በውስጣችሁ አሳድራለሁ፣ በሕይወትም ትኖራላችሁ። ብቻ አይደለም ታላቅ ሰራዊት ትሆናላችሁ ይላል። ክብር ለእግዚአብሔር ይሁን። ይሄ ፍዝዝ ያለ ድንግዝግዝ ያለ ማንነታችሁ መቃብር ነው። ከዚያ ውስጥ እግዚአብሔር ያወጣችኋል። እንዴት አትበሉኝ፣ ልኮኛል። መልእክቱ ይሄ ነው። ትወጣለህ፣ ትወጫለሽ። ኢየሱስ ክርስቶስ ጌታ ነው። ክብር ለስሙ ይሁን። ሃሌሉያ። ሌላው ማርቆስን ስናነብ ማርቆስ ወንጌል ምዕራፍ 5 ከቁጥር 1 እስከ 40 ጻፈውን ስናነብ የምናገኘው ነገር አለ።
ጌታችን ኢየሱስ ክርስቶስ በመንገድ እያለፈ እየፈወሰ እየሄደ ነው። ኢያኢሮስ የሚባል ሰው መጣ። የምኩራብ አለቃ ነው። የተከበረ ሰው ነው። ልጁ በጣም ታማለች። ልጄ ታማለች፣ አንተ መጥተህ ቤት እጅን ብትጭንባት ትድናለች አለው። ኢየሱስ ክርስቶስ ፈቃደኛ ሆነ፣ እሺ አለው። ነገር ግን በመንገድ ሲሄዱ ሌላ ሴት ጣልቃ ገባችና አስቀድማ እሷ ፈውሷን ተቀበለች። የዚህ ሰው እምነት በጣም ይገርማል። ክብር ለእግዚአብሔር ይሁን። ጣልቃ ገብተው የሚወስዱ እኮ አሉ። የደሟ ምንጭ ጸጥ አለ ይላል። አሜን። ክብር ለእግዚአብሔር ይሁን። እሱ ይችላል፣ ይችላል። ለህይወት፣ ለጤንነት፣ ለአገልግሎት፣ ለማንኛውም ነገር ችግር የሆነ ሳያቋርጥ የሚፈሰውን ነገር ቀጥ ያደርገዋል። አንተ አግኘው አግኘው እንጂ እሱ ይችልበታል። ይሄ ሁሉ ሆኖ በመንገድ እየሄዱ እያለ መጨረሻ ላይ ቁጥር 35 ላይ ከኢያኢሮስ ቤት ሰዎች ወጡና አንድ ነገር ተናገሩ። ልጅ ሞታለች፣ ለምን መምህሩን ታደክመዋለህ አሉት። አበቃ አሉት። ሳትሞት ነበር እንጂ ማለት ነው። እያቃሰተች የህመም ስሜት እየተሰማት መጥቶ እጅ ቢጭንባት መልካም ነው እንዳመንከው። አሁን ምን ሆኗል? አብቅቷል። ታዲያ አታድክመው ብለው ላኩበት። ኢየሱስ ክርስቶስ ሰማና ያመንክ እንጂ ያላመንክ አትሁን አለው። ኢየሱስ ክርስቶስ ሰተት ብሎ በዚያ ቤት ገባና ልጅቷ አንቀላፍታለች እንጂ አልሞተችም ሲል ቀጥ ብለው ሳቁበት። ዛሬም እኮ የሚስቁ አሉ፣ የማይገባቸው መንፈሳዊ ነገር። እግዚአብሔር ቤት ተቀምጠው እድሜ ልካቸው ወንበር እያሞቁ የማይገባቸው ሰዎች አሉ። እንግዲህ እንዲገባቸው ጌታ ይርዳቸው። የማይገባቸው አሉ። ለምን? በራሳቸው መንገድ ነው የሚያዩት። እኛ አይተናት አንቀላፍታለች ትላለህ። አይኗ ተገልብጦ ነጭ ሆኗል፣ ጥቁሩ ጠፍቷል፣ እስትንፋስ የላትም፣ ንካት፣ ቀዝቅዟል ሰውነቷ፣ በድን ሆናለች አሉ። እና እንዴት አልሞተችም ትላለህ? እሱ የማይፈልጋቸው የማያምኑትን አስወጣና የሚፈልገውን አስቀረና አስነሳና ለአባትየው ሰጣት። እሱ ይችላል፣ እሱ ይችላል። የኢያኢሮስን ልጅ ከሞት ያስነሳ በሕይወት ያኖረ ጌታ ዛሬም ዞሮ ዞሮ መልእክቱ አንድ ነው። እንደዚህ ይላል፣ መቃብራችሁን እከፍታለሁ። ምን አይነት መቃብር? የዋጣችሁ መቃብር፣ ያለመታዘዝ መቃብር፣ ያለመገዛት መቃብር፣ በፈቃዱ አለመሄድ የዋጣችሁ መቃብር፣ ተስፋ የመቁረጥ መቃብር፣ የቅድስና ጉድለት መቃብር፣ ብቻ ቁጠሩና አምጡት። ከዚያ ከዋጣችሁን መቃብር ምን አደርገዋለሁ አለ? እከፍተዋለሁ። ክብር ለእግዚአብሔር ይሁን። ከዚያ ደግሞ ምን አደርጋለሁ? አወጣችኋለሁ፣ በሕይወትም ትኖራላችሁ። እንዴት? መንፈሴን በውስጣችሁ አሳድራለሁ። ክብር ለስሙ ይሁን። የእግዚአብሔር መንፈስ ወደ አንተ ወደ አንቺ ሲመጣ ታላቅ ሰራዊት ሆነህ ትቆማለህ። አንዱ 10,000 ያኔ ነው የሚያሳድደው። ክብር ለስሙ ይሁን። አንዱ ሺህ የሚያሳድደው ያኔ ነው። እያደመጣችሁኝ ነው? 10ሩ 10,000 የሚያሳድደው ያኔ ነው። በእግዚአብሔር መንፈስ የደከመው ይበረታል። በእግዚአብሔር መንፈስ የሞተው ይነሳል። በእግዚአብሔር መንፈስ ያዘነ ይጽናናል። በእግዚአብሔር መንፈስ የተሰበረ ይጠገናል። የሳተ ይመለሳል። የወደቀ ይነሳል። የቆሸሸ ይታጠባል፣ ይጸዳል። ፈሪ ብርቱ ይሆናል። ድንጉጥ ኃያል ይሆናል። እግዚአብሔር እንዲህ ይላል፣ መቃብራችሁን እከፍታለሁ። ቁጠሩ፣ የትኛውም ይሁን የዋጣችሁን መቃብር እግዚአብሔር እንዲህ ይላል፣ እከፍተዋለሁ፣ ከዚያም አወጣችኋለሁ፣ በሕይወት ትኖራላችሁ፣ መንፈሴን በውስጣችሁ ጨምራለሁ፣ ታላቅ ሰራዊት ሆናችሁ ትቆማላችሁ ይላል ጌታ እግዚአብሔር። በመንፈሱ ድንግሊቱ ጸንሳለች። በመንፈሱ የመካኖች ማኅፀን ተከፍተው ወልደዋል። በመንፈሱ ያዘኑ ተጽናንተዋል። በመንፈሱ ፈሪ የነበረ ጴጥሮስ ኃይልና ብርታት ተሞልቶ የክርስቶስን ማዳን ተናግሮ 3000 ሰው በአንድ ስብከት ወደ መንግስቱ መልሷል። ላኩኒያኖ ሳቱራ ዳሃቲካኖራ። ዛሬም እንደዚያው ነው። ነገም እንደዚያው ነው። ተነገ ወዲያም እንደዚያው ነው። እስከ መምጣቱ እንደዚያው ነው። እግዚአብሔር በመንፈሱ ሁሉን ይችላል።
ነቃ በሉና ስሙ ይሰማችሁ። ይችላል። ሰማያት በመንፈሱ ውበት አገኙ ነው የሚለው። የእግዚአብሔር መንፈስ የደረቀ ማንነትን ያለመልማል። ክብር ለስሙ ይሁን። የእግዚአብሔር መንፈስ የሚንቋቋ ማንነትን ያለሰልሰዋል። ይሄ ኩሽኩሽታ ሳይሆን ሕይወት ያለው ድምፅ ይወጣል። ሃሌሉያ! በመንፈሱ የማይቻል የለም። እሱ እግዚአብሔር አምላክ ሁሉን ይችላል። አዎ፣ ለአብርሃምም ያለው እኔ ኤልሻዳይ ነኝ ነው ያለው። ማን ነኝ? በቃ እድሜ ያለቀ ላለው ሰው፣ እንደው ሌላው ይቅርብኝ፣ ጽድቅም ይሁን ስህተትም ከአጋር ልጅ አግኝቻለሁ፣ እሱኑ ባርክና አገላግለኝ፣ ሌላው መጠበቅ ይቅርብኝ ላለው መጣና እኔ ማን ነኝ አለው? ኤልሻዳይ ነኝ። እሱ ይችላል። የእግዚአብሔር መንፈስ የማይችለው የለም። የጌታ እናት እኔ ወንድ ስለማላውቅ እንዴት ይሆንልኛል ባለች ጊዜ የእግዚአብሔር መንፈስ ባንቺ ላይ ይመጣል ነው ያለው። እግዚአብሔር ያለው በሕይወት የሚፈጸመው መንፈሱ ባንተ ላይ ሲሆን ነው። በመንፈሱ የማይቻል ይቻላል። እሱ ብርቱ አምላክ ነው። መንፈሱ ያልተለወጠ ማንነትህን ይለውጠዋል። የደነዘዘ ማንነትህን ያነቃቃዋል። የታወረ ዕውርነትህን ይከፍተዋል። አንዳንድ ሰው ይሄ ንግግር ሊከብደው ይችላል። እኔ እንዴት ዕውር ሆንኩ? እኔ አላቅም። ፈትሽ ራስህን። ነገር ግን መንፈሱ ሲመጣ ዓይንህ ይከፈታል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ያው ነው። እስቲ ተነስታችሁ ቁሙ። እሱ ይችልበታል። አይኖቻችሁን ጨፍኑ። አንዳንድ ሰዎች የድሮ ነገር ብቻ እያወሩ ነው ያሉት፣ የዛሬ ነገር የላቸውም። የድሮ ነገር መኖሩ ጥሩ ቢሆንም ካልያዝነው ለዛሬ አይሆንም። ድሮ እንዲህ ነበር እያልክ እንድትኖር አይደለም የጠራ፣ ዛሬም ትኩስ ሆነህ እንድትኖር ነው። አዎ፣ ከዛ መቃብር እግዚአብሔር ያወጣሃል፣ ያወጣሻል። አዎ፣ ብዙ መቃብር ነው ያለው። እግዚአብሔር የሚያየው መቃብር፣ የደረቀ አጥንት ያደረገ መቃብር፣ እግዚአብሔር ግን እከፍተዋለሁ ይላል። ከዚያም አወጣችኋለሁ ይላል። በሕይወት አኖራችኋለሁ ይላል። መንፈሴን በውስጣችሁ አሳድራለሁ ይላል። ታላቅ ሰራዊት ሆናችሁ ትቆማላችሁ ይላል። ኢየሱስ ክርስቶስ ትላንትና ዛሬ ለዘላለም ያው ነው፣ ይችላል። ኛካቶ ሰራሊ ያላ ዶራ። ጸልዩ፣ በቃ ተነጋገሩ ከጌታ ጋር። አሁን በቃ ተናግሯችኋል። አሁን አደርጋለሁ ካለ ያደርጋል። ላጋራዲ ያሎራ። ክብር ላንተ ይሁን። ቲናዶስ ቲዶራ ላቦሪያናስ ቲቫራ ላዲጋራ ቦራ ዳጃዲኒ ሜክራዲያና ቦራ። በእውነት ስሜታችሁን ለማነቃቃት አይደለም፣ የሚታየኝ ነገር ስላለ ነው። ልክ ይሄ ሰክሮ ተኝቶ እንደቆየ ሰው ሲነቃ እንደሚደነግጥ፣ የት ነበርኩ እንደሚል፣ አንዳንድ ሰዎች ልክ መቃብር ከሆነ ነገር ውስጥ እየደነበሩ ዘሎ ሲወጡ ይታየኛል። እግዚአብሔር በስራ ላይ ነው። ተነጋገሩ ከጌታ ጋር። አያለው፣ ይታየኛል። ላጋንቶሪያና ዶራ ራጂጌንቶራ ለቦራ። ካስተኛ ነገር እንደደረቀ አጥንት ካደረገሽ መቃብር ከሆነ ነገር ቃሉ እያወጣ ነው፣ እየፈነቀለ ይታየኛል። አንዳንድ ሰዎች ብድግ ሲሉ፣ ድንገት ሲነቁ፣ ሲዘሉ፣ ሲንቀሳቀሱ አያለሁ። ክብር ለስሙ ይሁን። ራጋዶ ሳዳ። በምትፈልጉት ነገር አትተርጉሙት። እሱ በፈለገው ነገር ነው የተናገረው። ማጋንቶሪያላ ዶራ ለጀቲማስቶራ ዶራ ሊቫንቶኒያና ግራቶራ ኤልጃቲያና ክሮሴካዶራ። ሃሌሉያ። በእውነት ይታየኛል። አንዳንድ ወንዶች እንደዛ ሲወጡ አያለሁ፣ ሴቶች ሲወጡ አያለሁ።
በደንብ ነው የሚታየኝ። ራካ ዶስቴና ጸልዩ። በቃ እንደ ቅድማችሁ ዝም ብላችሁ ተነጋገሩ። እግዚአብሔር ቃል ገብቶላችኋል። ድምፁን አምጥቷል። እሱ ታማኝ ነው፣ ያደርገዋል። ተነጋገሩ። አይናችሁን ጨፍኑ። ደስ ይበላችሁ። ላጋንቶሪ አላዶራ እንዴት ብላችሁ አትጠይቁ። እኔ አላቅም። እሱ ብሏል፣ ይሆናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ላማንቶኒያና ዶራ ዴጆኪ አላቦ ሪካኖ። ሃሌሉያ፣ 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 ሃሌሉያ። ሆኗል፣ ይሆናል። እናመሰግንሃለን። ሆኗል፣ ይሆናልም፣ እናመሰግንሃለን። በእርግጥ ነግራችኋለሁ፣ ይታየኛል፣ ይታየኛል፣ ይታየኛል። አንዳንድ ሰዎች ሲወጡ አያለሁ። መቃብር ከሆነባቸው ነገር ውስጥ ሲወጡ አያለሁ። እስራት ከሆነባቸው ነገር ውስጥ ሲያመልጡ አያለሁ። ኢየሱስ ክርስቶስ ጌታ ነው። ማጆቲካራዶራ ቤልጃዲኔ ሜክላ በጋሪ አላቦራ ማኒያና ዶራ ዶዘዲኔ ሜክለ በገዲዲ ጋንቺና ናሞሪያና ሞራ። አሜን። ጌታ ሆይ አሜን፣ አሜን። አመሰግንሃለሁ። አሜን። ፈቃድህ ይሁን። አመሰግንሃለሁ። አሜን፣ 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 አሜን። ፈቃድህ ይሁን። አመሰግንሃለሁ፣ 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 አመሰግንሃለሁ። አሜን። ፈቃድህ ይሁን። አመሰግንሃለሁ። ላጋሪባሮና ዲጀዲኒ ሜክላ ባጋሪያና ዶራ ጂዛ ሉራኖ ፔኖራ ቤኖሴያኖ ኤልጃቲያና ግሮሳሞራባ ፔሮሪያላ ዶራ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሚገርማችሁ ነገር ነው። በእውነት ነግራችኋለሁ። በጣም የሚገርም ራእይ ነው የማየው። አንዳንዶች በዚህ በድምፁ ነቅተው ነው ሲወጡ የማየው። ግን ሌላ ነገር አለው። አንድ እጅ መጥቶ አንዲትን ሴት አቅቷታል። ጸጉሯን ይዞ መንጭቆ ሲያወጣት ይታየኛል። ክብር ለስሙ ይሁን። በእውነት ሃሌሉያ። ይታየኛል፣ ይታየኛል። ስሜት አይደለም፣ ሳይኮሎጂ አይደለም፣ ግምት አይደለም። መንፈስ ቅዱስ የሚለኝን ነው የምለው። ክብር ለኢየሱስ ይሁን። እንዲሁ ሌላ ሰው ደግሞ አያለሁ። አንድ ሰው፣ ይሄ ነገር በአጭር ለአንድ ሰው ብላችሁ አታስቡት። ያቃታቸውን ሁሉ እያወጣ ነው ጌታ። ክብር ለስሙ ይሁን። አንድ ወንድን ደግሞ ቀኝ እጁን ይዞ ከገባበት ነቅሎ ሲያወጣው ይታየኛል። ኢየሱስ ክርስቶስ ጌታ ነው። መውጣት የሆነ ነው። መውጣት የሆነ ነው። መውጣት የሆነ ነው። ሃሌሉያ! እጆቻችሁን አንሱ ወደ ጌታ፣ ጸልዩ፣ አመስግኑ፣ እልል በሉ፣ ደስ ይበላችሁ። ቴራዶራዳ ለጀዲኒ ሜክራዶና። መረዳት ከማጣት፣ እውቀት፣ መንፈሳዊ እውቀት ከማጣት፣ መረዳት ከማጣት ከዚህ አይነት መቃብር ብዙ ሰዎችን ሲያወጣ አያለሁ። አይምሯቸውን እየከፈተ፣ አይናቸውን እየከፈተ ይታየኛል። ወደ ብርሃን ሲያወጣቸው። ብርሃን ማለት መልካም እውቀት ማለት ነው። ክብር ለእግዚአብሔር ይሁን። እውነት ማለት ነው። በጎ ነገር ማለት ነው። ጽድቅ ማለት ነው። አንዳንድ ሰዎችን ወደዚያ ብርሃን ሲያሻግራቸው፣ ከጨለማ ሲያወጣቸው ይታየኛል። ኢየሱስ ክርስቶስ ጌታ ነው። እንዴት ብለህ ከሆነ የምትጠይቀው የምትጠይቂው፣ እሱማ እኔ የዓለም ብርሃን ነኝ እናንተም የዓለም ብርሃን ናችሁ ብሎ ነበረ። ሰው ግን ባኗኗሩ ተመልሶ ጨለማ ውስጥ ሊገባ ይችላል። ዮሐንስም ተናግሯል በመልእክቱ፣ ከእርሱ ጋር ኅብረት አለን እያልን በጨለማ ብንመላለስ ይላል። ሰው ክርስቲያን ሆኖ በጨለማ ሊመላለስ ይችላል። እግዚአብሔር ግን ከዚያ ሲያወጣ ያለው ክብር ለስሙ ይሁን። ሃሌሉያ! ክብር ለአንተ ይሁን። ሁለት እጆቻችሁን አንሱና ጸጥ በሉ ለጥቂት ሰከንዶች።
አሁንም እንደገና የሚታዩኝ ነገሮች አሉ። ይሄ በቃ ዝም ብሎ ልክ የሌለው መኝታ፣ ምክንያት እየተሰጠ መኝታ፣ በቃ መኝታ። እንዴ ዳዊት እኮ ያለው ለጠላቶቼ እንዳልተኛ አይኖቼን ክፈት ሲል ምን ማለት ነው? አንቃኝ እኮ ማለት ነው። አዎ። ዝም ብሎ መኝታ የተኙ ሰዎች ሲነቁ አያለሁ። መቃብር ነው። ይሄም መቃብር። አዎ። ምን ማለት ነው? ስጋችሁ ማረፍ በሚገባው ሰዓት አይረፍ አይደለም። እግዚአብሔር ከእንቅልፍ ጋር ነው የፈጠረን። ግን ዝም ብሎ እንቅልፍ ልክ አይደለም። በቃ የተኙ ከመንፈሳዊ ነገር ምንም ያሉ የሚመስሉ ግን ተኝተዋል፣ የሉም። ሲነሱ ነው። በእውነት ነው የምነግራችሁ፣ ይታየኛል፣ አያለው፣ ይታየኛል። በሕይወታችሁ ታዩታላችሁ። እግዚአብሔር ያለው እንደሆነ ደግሞ ትመሰክራላችሁ። የተኙ ሰዎች ሲነሱ አያለው፣ ይታየኛል። ክርስትና ከትጋት ጋር ነው፣ ዝም ብሎ አይደለም። ተመስገን፣ ኦ ተመስገን። አንድ መዝሙር ወደ ውስጥ ይመጣልኛል። የወንድማችን የእንድርያስ ሐዋዝ ይመስለኛል። ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ስራ ድንቅ ነው፣ አደራረግ ከሰው ልጅ እጅ ኦ ጌታ ሆይ ከአእምሮ በላይ፣ ኦ ጌታ ሆይ፣ ኦ አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው ጌታ፣ ከአእምሮ በላይ ነው። ቁጥሩን አውቀው ነበር፣ ዘነጋሁት። የሚችል ሰው ካለ መጥቶ ካወቃችሁ በሉት ደስ ይለኝ እና ወንድሜ እግዚአብሔር ይባርክ። የሚያውቅ ሰው ካለ ቢረዳን ደስ ይለኛል። እኔ ና ወንድሜ ጎሽ፣ ቁጥሩን አብረን እንዘምረዋለን። ትልቅ መልእክት አለው። መቃብሩን ምን አድርገህ ነው የሚለው? ከፍተህ ነው የሚለው። ክብር ለእግዚአብሔር ይሁን። አሁን እኔ ስንት ጊዜው የድሮ መዝሙር ነው ዘምሬውም አላውቅም።
ስራ ድንቅ ነው፣ ስራ ድንቅ ነው፣ አደራረግ ከሰው ልዩ ነው፣ እጅግ ልዩ።
አብረን ከወንድማችን ጋር እንዘምራለን፣ እጆቻችንን አንስተን።
ከአእምሮ በላይ ነው። ሰው በቃ ብሎ፣ ሰው በቃ ብሎ የነጠቀውን ድንጋይ አትሞ
ሰውን የቀበረውን መቃብር ከፍተ ድንጋይ ፈንቅለ መግነዙን ፈተ በነፃ ለቀ በሕይወት ታኖራለህ። ድንቅ ነው፣ ግሩም ነው።
ሰው በቃ ብሎ የገነዘ
ሁሉ ሰው ይዘምር። እጆቻችሁን አንሱ፣ ድምፃችሁ ወጣ አድርጉ።
አትሞ የቀበረውን መቃብር ከፍተ ድንጋይ ፈንቅለ መግነዙን ፈተ በነፃ ለቀ በሕይወት ታኖራለ። ኦ ጌታ ሆይ፣
ኦ ጌታ። ሁሉ ሰው፣ ሁሉ ሰው ድምፃችሁ አይድከም፣ ወጣ አድርጋችሁ ዘምሩት።
ስራ ድንቅ ነው፣ ስራ ድንቅ ነው፣ አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ ነው፣ ከአእምሮ በላይ ነው። ኦ ጌታ ሆይ፣ ኦ ጌታ ሆይ ስራህ ድንቅ ነው፣ ስራ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ። ሰው በቃ ብሎ፣ ሰው በቃ ብሎ የቀበረውን ድንጋይ አትሞ የቀበረውን
መቃብር ከፍተህ ድንጋይ ፈንቅለህ መግነዙን ፈትተህ በነፃ ለቀህ በሕይወት ታኖራለህ።
ኦ ጌታ ሆይ፣
ኦ ጌታ ሆይ ስራ ድንቅ ነው፣ ስራ ድንቅ ነው፣ ስራ አደራረግ
ድንቅ ነው። አደራረግ ከሰው
ዲላ ባራባራ ዲያላ ልዩ ነው፣ እጅግ ልዩ ነው ጌታ
ከአእምሮ በላይ ነው። ኦ ጌታ ሆይ፣ ኦ ጌታ ሆይ
ኒና ዶራ ዲያላ ቦራዳ ኤዶሪያላ ዱራ ላቦራ ዲያላ ቦራ ዲናንቶኒያና ዶራ ዳቦራ ሳሞሪያ ዳጋወራ።
ድንቅ ነው። ድንቅ ነው።
ሃሌሉያ።
አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ
ከአእምሮ በላይ ነው።
ኦ ጌታ ሆይ፣
ኦ ጌታ ሆይ ስራ ድንቅ ነው፣
ስራ ድንቅ ነው፣ ስራ ድንቅ ነው። አደራረግ ከሰው ልዩ ነው፣ እጅግ ልዩ ነው። ጌታ ሆይ ከአእምሮ በላይ ነው።
ክብር ለኢየሱስ ይሁን።